ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? መርሃ ግብራችንን ጀምረናል። የዛሬው መርሃ ግብራችን እጅግ አስደናቂ የሆነ ነገር ነው የምናስደምጣችሁ። ይኸውም እንግዲህ ቀደም ባለው ቪዲዮ ማለት ነው አንድ ወረርሽኝ ዓለማችን ላይ እንደተከሰተ አሳውቀናችሁ ነበረ። ያ ወረርሽኝ monkeypox የተባለ ወረርሽኝ ነው። እንግዲህ ይህንን ወረርሽኝ ተከትሎ አንዳንድ መረጃዎች እየወጡ ነው። ይኸውም ከ May 22 2022 እስከ May 28 2022 ስብሰባ ይደረጋል። ይህም ስብሰባ በ194 ሀገራት የሚሰበሰቡበት ማለት ነው። እና እንግዲህ ቴዎድሮስ አድሃኖም ይዞት የወጣው አንድ አስማሚ የሚመስል ውስጠ ወይራ የሆነ ነገር አለ እዚህ ነገር ውስጥ ማለት ነው። WHO ያወጣው ነገር ነው። ይኸውም ዓለምን በአንድነት ልትስማማበት የሚገባ ሕግ ማውጣትን በተመለከተ ነው። ይኸውም ለምሳሌ ቅጣትን በተመለከተ የትኛውም ዓለም ማድረግ ያለበትን ወጥ የሆነ ሕግን መደንገግ የሚል ነው። ለምሳሌ ብንወስድ ባሳለፍነው ወረርሽኝ ክትባት ማንም ሳይከተብ ወይም ደግሞ የወረርሽኙን ሕጎች የጣሰ ሰው የሚደርስበትን ነገር ማለት ነው። ከዛም በኋላ የሚመጡ ሕጎች ያንን ሕግ የተላለፈ ሰው የሚመጡበትን ሕጎች በተመለከተ ማለት ነው። ለምሳሌ መከተብ ግዴታ እንዲሆን የሚያደርግ እንደማድረግ ማለት አይነት ነው። ይሄም የነሱን ሕግ የማያከብር ሕዝብ ሁሉ ደግሞ ከምንም ነገር መገለል እንዳለበት፣ ለምሳሌ ሕክምና፣ ትምህርት፣ ጉዞ፣ ስራ፣ መዝናናትን፣ መመገብን፣ አልባሳት መግዛትን፣ ከትናንሽ ትራንስፖርቶች ጀምሮ ምንም አይነት እንቅስቃሴን አለማድረግን ያማከለ ነው። እንግዲህ ክልከላው ህጉ ማለት ነው። ልክ እንደዛ ነው ይሄኛውም አዲሱ ህግ ማለት ነው። እና ይሄ ደግሞ ትንሽ ለየት ያለ፣ በጣም ጠጠር ያለ፣ በጣም በርካታ ሀገራትን ያስቆጣ ነው ይሄ ህግ ማለት ነው። ስለዚህ ነገር እንግዲህ ልናሳውቃችሁ ወደናል። ከመርሃ ግብራችን ጋር አብራችሁን ቆዩ። እንግዲህ ውድ ቤተሰቦቻችን የዓለም የወረርሽኝ ስምምነት ነው። ይሄ ስምምነት የዓለም የጤና ቀውስ ባለበት ወቅት ለምሳሌ አሁን እንዳሳለፍነው አይነት ማለት ነው። በዓለማችን አይደል የተከሰተው። አሁን እንደዛ አይነት ነገሮች ሲከሰቱ የዓለም ጤና ድርጅትን የመቆጣጠር ስልጣን እንዲሰጠው ነው ይሄንን እንግዲህ ረቂቅ የወጣው ማለት ነው። የመቆጣጠር ስልጣን ማለት እንግዲህ በዓለም ጤና ድርጅት የተካተቱ ማሻሻያዎች ለዓለም ጤና ድርጅት በአገሮች ላይ ማንኛውንም አይነት ስልጣን የሚሰጥ ነው እና ይሄ በ194 ሀገራት ነው እየተመራ ያለው። በ May እንግዲህ 22 የጤና ድርጅት በጄኔቫ ይካሄዳል ማለት ነው። የዓለም ጤና ድርጅት አባል ሀገራት ለዓለም አቀፍ ጠቀሜታ የሕዝብ ጤና ጉዳዮች ወቅታዊና የወደፊት ቅድሚያም የሚሰጣቸው ጉዳዮችን ለመወያየት ነው የሚገናኙት ነው የሚል መረጃ የወጣው። እንግዲህ በአጀንዳው ላይ US ያቀረበው የዓለም አቀፍ የጤና ደንቦች ለውጥ አለ ነው የሚለው። እነዚህ ህጎችም ሁሉም ሀገራት የህዝብ ጤና ክስተቶችን የመለየት፣ የመገምገም፣ ሪፖርት የማድረግና ምላሽ እንዲሰጡ መስፈርቶችንም አስቀምጧል ማለት ነው። እና ነገሩን በጣም የሚያስገርመው ምንድን ነው? ይህንን የነሱን ህግ የማያከብር ሰው፣ የሚወጣውን ህግ የማያከብር ሰው እንግዲህ የሚደርስበትን ነገር እዚህ ላይም ተቀምጧል ማለት ነው። ለሰው ልጆች መሰረታዊ የሚባሉ ማንኛውንም አገልግሎቶችን እንዳይጠቀም ነው አደለ በበፊቱ ወረርሽኝ ሲደረግ የነበረው። እንግዲህ The World Together የሚል ሀሳብ ያለው ሰነድ ነው። እንግዲህ በ2021 ነው በሚገርም ሁኔታ ይሄ ሰነድ ይፋ የሆነው። ይሄ ወረርሽኝ አሁን monkeypox ከመከሰቱ በፊት ነው ይሄ ረቂቅ የወጣው ማለት ነው። እና በ2021 The World Together የሚል ማለት ነው። እና ያንን ነገር መሰረት ያደረገ በ2022 ተግባራዊ እንዲደረግ ወደ 21 የሚደርሱ ሀገራት ናቸው በዚህ ነገር ላይ ስምምነት ያደረጉት ማለት ነው። እንግዲህ ውድ ቤተሰቦቻችን ባለፈውም እንዳሳወቅናችሁ እንግዲህ እናንተም በአንዳንድ የትስስር ገጾችም አይታችሁ አንብባችሁም ዜናም ሰምታችሁ ሊሆን ይችላል። Monkeypox የተባለ ወረርሽኝ ተከስቷል። እንግዲህ በዚህ በያዝነው ወር ማለት ነው በአውሮፓውያኑ ሀገር ይሄ monkeypox የተባለ ወረርሽኝ አሁን እንደውም ቁጥሩ እየጨመረ ነው የታማሚ ቁጥር የሚል መረጃ ወጥቷል። በዚህም የተነሳ የዓለም ጤና ድርጅት ዓለማትን በአንድ ሕግ የሚያስተዳድሩበትን ረቂቅ ለማጽደቅ ፊርማ እያሰባሰቡ ነው። ይሄ በጣም ነው የሚገርመው እና እንደው አይበለውና በአብላጫ ሀገራት እነሱ የተነሱበትን ዓላማ ቢደገፍና የትኛውም ሀገር መሪና አስተዳደር ምንድን ነው የሚሆነው?
መንግስት የሀገሪቷን የሚያስተዳድረውን ሀገር ህዝብ የሚመራው እሱ ሳይሆን የተባበሩት መንግስታት ወይም ደግሞ የዓለም ጤና ድርጅት ነው ማለት ነው። ይሄ ሀሳቡ ይሄ ነው። እና ምንድነው እየተደረገ ያለው? አሁን እነዚህ ሀገራት 194ቱ ማለት ነው ህዝባቸውን እንዲያነቁ፣ ተቀባይነት እንዲያገኙ በሚል የውል ስምምነት ላይ ደርሰዋል ማለት ነው። ከነዚህ መካከልም እንግዲህ የዩክሬን ፕሬዝዳንት የሆነው ዜሌንስኪ ይገኝበታል በግንባር ቀደምትነት። ይሄ ሰው እንግዲህ ከጀርባ ታሪኩ የሚነግረን ደግሞ ይሄ ኮሜዲያኑ ፕሬዝዳንት ማለት ነው በፊልሙ ኢንዱስትሪ ውስጥ ለጨለማው ማህበረሰብ በግንባር ቀደምትነት እንደሚሰራ መረጃዎች ያሳያሉ። በተጨማሪም ይህንን ከደገፉ ሀገሮች ጣሊያን፣ የኖርዌይ prime minister ማለት ነው፣ የጀርመኑም ቻንስለር፣ የአውሮፓ ህብረትን ጨምሮ እጅግ በጣም በርካታ ሀገራት በዚህ ጉዳይ ላይ ተሳታፊ ሆነዋል ማለት ነው። በአጠቃላይ እንግዲህ 194 እስከ 195 አባላት ያሉት ድርጅት ነው ማለት ነው። እነዚህ ናቸው እንግዲህ መላው ዓለምን በአንድ ህግ እንዲተዳደር በሚል ስብሰባ በያዝነው ወር ላይ እያደረጉ ያሉት። እንግዲህ ይሄ ምንድነው? ለዘመናት New World Order የተባሉት ማህበረሰቦች ወይም ደግሞ secret society ዎች ሲደክሙበት፣ ቀን ከሌት ሲሰሩበት የነበረ ጉዳይ ከላብራቶሪ እንዲያመልጥ በተደረገ ቫይረስ በክትባት ሰበብ የዓለምን ህዝብ ወደ አንድ ለመጠቅለል የሚለውን አጀንዳ የሚያስፈጽሙበት ጊዜ አሁን ነው። በጣም ብዙ መረጃዎች እየወጡ ነው። በርካታ የትስስር ገጾች ላይ በርካታ article ኦች እየወጡ ነው። ይሄም ማለት ምንድን ነው? ሰዎች ምንም አይነት አማራጭ እንዳይኖራቸው ለተባሉት ህግ ብቻ እንዲገዙ ማድረግ ነው አላማው ማለት ነው። ይሄ ስምምነት ከተፈረመ የዓለም ሀገራት እንግዲህ መፈናፈኛ የሌለው አጣብቂኝ ውስጥ ነው የሚገቡት ማለት ነው። ሀገራቸው የራሳቸው አሰራር እንዳይኖራቸው ይከለክላል። ሁሉም የሚወሰነው በዓለም ጤና ድርጅት ይሆናል ማለት ነው። አንደኛ ያልተከተበ ሰው ከቤቱ ወጥቶ ከትንሽ እስከ ትልቅ ነገር ምንም ነገር ማድረግ አይችልም። መብላት፣ መጠጣት ሊሆን ይችላል። በትራንስፖርት መንቀሳቀስ፣ ስራ መስራት፣ ሕክምና ማግኘት ወይም ደግሞ መማር፣ መስራትም የተባሉ የሰው ልጆች ዕለት ተዕለት ሰዓት በሰዓት ማድረግ ያለባቸውን ነገሮች እንኳን ማድረግ እንዳይችሉ። አሁን ለምሳሌ ኢትዮጵያ የሆነ ወረርሽኝ ቢከሰት lockdown ማዘዝ አትችልም። የዓለም ጤና ድርጅት ነው ይህንን ነገር ማዘዝ የሚችለው። ስለዚህ ይሄ ሲደክሙበት የቆዩት ህግን ለማጽደቅ በዚህ በያዝነው ወር ይፈጸማል የሚሉ ነገሮች ናቸው እየወጡ ያሉት ማለት ነው። ይሄ ማለት ምን ማለት ነው? New World Order ን የሚያስፈጽሙበት ይሄ ወረርሽኙ ለነሱ ትልቁን በር ወለል አድርጎ የሚከፍትላቸው ነው ማለት ነው። ይሄ ማለት ሀገራት ራስን በራስ ማስተዳደር ወይም ደግሞ የራስን በራስ መወሰን የሚሉ ነገሮች አይኖሩም ማለት ነው። ታዲያ ይሄንን አደገኛ አካሄድ በርካታ ሀገሮች በከፍተኛ ሁኔታ እየተቃወሙት ይገኛሉ። እንግዲህ ይሄ በቀደም ለታም እንዳሳወቅናችሁ ማለት ነው ባለፈው ቪዲዮአችን በዚህ በያዝነው ወር ነው ወደ ፊርማ ማሰባሰቡ የገቡት ማለት ነው። ይህንኑ እንቅስቃሴ በተመለከተ በርካታ ሀገራት #StopTheTreaty፣ ይህንን ስምምነት አስቁሙ እያሉ በርካታ ተጽዕኖ ፈጣሪ ሰዎችም እየተቃወሙት ይገኛሉ። ይህንን እንቅስቃሴ አንዱም በእንቅስቃሴ ውስጥ ተሳታፊው ማለት ነው በቪዲዮ የተደገፈ ምስልም በትዊተሩም ገጹም የተናገረው አለ፣ ጀምስ ማልቬሊ የሚባል ሰው ማለት ነው። ይሄም በርካቶች በተለያየ የማህበራዊ የትስስር ገጻቸው ላይ ተቃውሞ እያሰሙ ነው፣ ሌሎቹ ማለት ነው። እባካችሁ ለቢልጌትና ለዓለም ጤና ድርጅት ሴራ መብታችሁን አሳልፋችሁ አትስጡ እያሉ ይገኛሉ። #StopTheTreaty የሚለውን ተቃውሞ እንግዲህ በትዊተር ገጻችሁ ላይ ተቀላቀሉ እያሉ እየቀሰቀሱ ይገኛሉ። እንግዲህ ሁልጊዜም ከላይ እንደሚታየው ወይንም ደግሞ እንድናውቅ የሚፈለገው ነገር ለስላሳና ለዓለም ሕዝብ ጠቃሚ የሚመስሉ ነገሮች ናቸው የሚንጸባረቁት። ከምንም ነገር ፊት ለፊት የሚያስቀምጡት፣ ከመጥፎ አጀንዳቸው ፊት ለፊት እንደ cover የሚጠቀሙት መልካም የሚመስሉ ነገሮች ናቸው ከፊት ለፊት እኛ እንድናውቃቸው የሚፈለጉት። እና አሁንም ምንድን ነው ያሉት? የ monkeypox ወረርሽኝ በአጋጣሚ እየተከሰተ አስመስለውታል። እናም ዓለም አቀፉ ማህበረሰብ ደግሞ መጪውን ትውልድ የሚጠብቅ ይበልጥ ጠንካራ የሆነና የዓለምን ጤና architecture ለመገንባት ለወረርሽኝ ዝግጁነትና ምላሽ እንዲሰጥ አዲስ ዓለም አቀፍ የስምምነት በጋራ ሊሰራ ስለሚገባ ነው ሲሉ ነው እነዚህ 194 የዓለም መንግስታት ረቂቁን ያዘጋጁት ማለት ነው። በህብረት ወረርሽኝን ለመግዛት እንነሳ አይነት ሀሳብ የያዘ የሚመስል ነው። ውስጠ ወይራ የሆነ ነገር ነው ይሄ ነገር ማለት ነው። እና በጋዜጣዊ ይፋዊ መግለጫ የተሰጠው ይሄ ነገር ነው። እና ያው ከላይ እንደገለጽንላችሁ የትኛውም ሀገር በዚህ ነገር ውስጥ agreement ኡን እንትን ብሎ ተስማምቶ ከነሱ ጋር ይሄን ነገር ፈጽሞ ከሄደ የትኛውም ሀገር የራሱን እድል በራሱ የመወሰን መብት እንዳይኖረው የሚከለክል፣ ይበልጡንም ደግሞ ለ secret society ማህበረሰብ ቁልፍ የሆነውን ዓለምን በአንድ ህግ መግዛትና ማስተዳደር በሚል በሳጥናኤል ጭፍሮች የሚዘወረው አጀንዳ ግቡን እንዲመታ ሲባል ይህንን ወረርሽኝ እንግዲህ ከላብራቶሪ በወጣ ቫይረስ አስጀምረውታል ማለት ነው። ከላይ በመግቢያችን እንደገለጽነው ውድ ቤተሰቦቻችን ይሄ ረቂቅ የተጀመረው እንግዲህ ማለት ነው በታህሳስ 2021 እንደ አውሮፓውያኑ የዓለም ጤና ድርጅት ልዩ ስብሰባ አባል ሀገራት ለወደፊት ወረርሽኞች ለመዘጋጀት የሚያግዝ እቅድ ለማውጣት የተስማሙበት ነው ማለት ነው። እና በአፕሪል በ2022 ደግሞ US ማለት ነው ባለፈው ወረርሽኝ ወቅት መንግስታት በተማሩበት ነገር ላይ በመመስረት አሁን ባሉት የዓለም አቀፍ የጤና ደንቦች ላይ በርካታ ማሻሻያዎችን አቅርቧል። ይሄም ማሻሻያ እንግዲህ በአንድ ህግ መተዳደር የዓለም ህዝባት በሚመጡ ወረርሽኞችም ሆነ በሌላ ነገር WHO በሚያወጣቸው ነገሮች ውስጥ የሚወስኑት እነዚህ ሀገራት ብቻ ናቸው ማለት ነው። እና ደንቦቹ ለዓለም አቀፍ የጤና ቀውስ እንዴት ምላሽ መስጠት እንደሚቻል ራሳቸው ናቸው ደረጃውን ያስቀመጡት ማለት ነው። ይሄም ማለት እንግዲህ ለዓለም ጤና ድርጅቱ ከ194ቱ አባል ሀገራት መንግስታት ላይ ስልጣን አይሰጡም እና ሀገራትም የዓለም ጤና ድርጅትን እርዳታ ውድቅ እንዲያደርጉ አያስችላቸውም ማለት ነው። በዚህ ነገሮች ከተወሰኑ አንድ ሀገር በራሱ የመወሰን መብት እንዳይኖረው ነው የሚያደርጉት። እነሱ ናቸው የሚወስኑላቸው ማለት ነው። በዚህም ረቂቅ የተነሳ እንግዲህ የጨለማው ዓለም እንቅስቃሴ በዓለም አቀፍ ደረጃ በከፍተኛ ደረጃ ተቃውሞ እየገጠመው ነው። በተለይም ደግሞ አፍሪካውያኖች ማለት ነው ታዋቂና ተጽዕኖ ፈጣሪ ሰዎች እባካችሁን ተውን፣ ሀገራችንን ተውልን፣ እኛ በሀገራችን ባህላዊ መድኃኒቶች ስላሉን የእናንተን አስተዳደር አንፈልግም፣ በዛ ራሳችንን እንከላከላለን እያሉ ተቃውሞን እያሳዩ ነው። ይሄ እንግዲህ የግንቦት ወር ስብሰባ ዓለምን በአንድ ህግ የማስተዳደር አደገኛ ውሳኔ የተወሰነበት ረቂቅ ነው። ውድ ቤተሰቦቻችን ይሄ እንግዲህ ያው ይፋ የተደረገው ለኛ አደገኛ ያልነው ውሳኔ ደግሞ ለነ ቢልጌትና ለመሳሰሉት ከጀርባቸው ለሚዘውሯቸው የጨለማ ኃይላት ደግሞ ለዘመናት ሲጠብቁት የነበሩትን ጎል የሚያሳኩበት ጊዜ ነው። New World Order። ውድ ቤተሰቦቻችን ይሄንን ተከትሎ ማለት ነው በርካታ article ኦች እየወጡ ነው። በርካታ የትዊተር ገጾችን በዚህ ነገር እየተጨናነቁ ነው እና እንደ የዓለም ጤና ጥበቃ ምክር ቤት WCH አጋሮቻችንና አጋሮቻችንን ትኩረት ለመሳብ አስቀድመው ነው የፈለጉት። ማለት ይሄ ወረርሽኙም ከመምጣቱ በፊት ነው እንግዲህ ይሄ ረቂቅ እንደነገርናችሁ እየተረቀቀው ማለት ነው። እና የዓለም ጤና ድርጅት WHO በሉዓላዊ ህዝቦች ላይ ኢ ዲሞክራሲያዊ መብቶችን የሚሰጥ ዓለም አቀፍ ወረርሽኝ ስምምነት ሀሳብ አቅርቧል ይላል አንድ article ማለት ነው። እና ለዚህም የኃይል ነጠቅ ሙከራ ምላሽ የ WCH ክፍት ደብዳቤ አለ ይላል። እንግዲህ ይሄ ክፍት ደብዳቤ ማለት ምንድን ነው? ስምምነቱ ላይ የሚፈርሙ ሰዎች ይኖራሉ፣ ሀገራት ይኖራሉ፣ የሀገራት መሪዎች እና የማይፈርሙ አሉ። እና ክፍት ተደርጓል ደብዳቤው ነው የሚለው። እና የዓለም ጤና ድርጅት በስምምነቱ ላይ አስተያየት እንዲሰጥ እንግዲህ በጸጥታ መድረኩን ከፍቷል። ነገር ግን ይህንን ለማድረግ ጥቂት ጊዜ የሰጠው አፕሪል 12 እና 13 ሊደረጉ ከታቀዱት የመጀመሪያ ዙር ችሎቶች በፊት ነበረ ማለት ነው ይሄ ነገር የተደረገውና ነገሩ ሲረዝም እንዳያሰለቻችሁ ውድ ቤተሰቦቻችን፣ እኔ እንግዲህ ለጊዜው እዚህ ላይ አበቃለሁኝ። እናንተ ደግሞ በጣም search እያደረጋችሁ፣ ጉግል እያደረጋችሁ፣ ዜናዎችንም እየተከታተላችሁ ራሳችሁን ማንቃት አለባችሁ። ይሄ እንግዲህ ስንሰማው ቀላል የሚመስለን ነገር ግን ወደ ሀገራችን ለመግባት የሰዓታት እድሜ ብቻ በቂ ነው። ወረርሽኙም ወደዚህ ለመምጣት ህግጋቱንም ወደዚህ ለማምጣት ጥቂት የሰዓታት እድሜ ብቻ በቂ ነው። ይህንን ድርጊት እንደ ህዝብም በግለሰብ ደረጃም በትዊተርም ሆነ በተለያዩ በማህበራዊ ሚዲያዎች እንደ ሀገርም ደግሞ stop treaty ብለን መዋጋት አለብን። ሌሎች ሀገራት እያደረጉ እንዳሉት ማለት ነው። Target ኣቸው ደግሞ ብዙ ጊዜ ኢትዮጵያ ስለሆነች በመንፈሳዊ ዓለም የምትዋጋቸው ማለት ነው። ኢትዮጵያ ላይ በጣም target ኣቸውን ያደርጋሉ። ይሄ ምንም ጥርጥር የለውም።
ዝም ብሎ አፈ ታሪክ የሚመስሉን ነገሮች፣ ተረት የሚመስሉን እንደ ቀሎች ሁሉ ቤታችንን እያንኳኩ ስለሆነ እግዚአብሔር ከዚህ ነገር ይጠብቀን። ኢትዮጵያ የጨለማውን ኃይላት አጀንዳ እየተቃወመች እስካሁን ለዘመናት ቆይታለች። ከዚህ በኋላ ደግሞ ከእግዚአብሔር ጋር መዋጋት አለብን። ኢትዮጵያ የራሷ መንፈሳዊ ዓለም ያላት ተዋጊ ሀገር ናትና አሁንም እንበርታ መልእክታችን ነው። ውድ ቤተሰቦቻችን፣ እናንተም እስኪ የደረሳችሁ መረጃ ካለ፣ ያወቃችሁት ነገር ካለ ሀሳብ አስተያየታችሁን አጋሩን። በቀጣይ እስከምንገናኝ ድረስ በቸር ቆዩን።